ወያኔ መንግስት ታት ሲባሉ ነበር። በ76 መስከረም ጥቅምት 16 ነው ውጊያ የጀመርኳቸው። ያን ጊዜ ቦዛ ሀገር ጓሌ ምንሻ ነበርኩ። ወደ አምስት ወደ ስድስት ገደልኩ እነ በላይና እነ ዋሴ የሞቱ ቀን። ከዛን ጊዜ ሄጄ አሁን በ82 ዓመተ ምህረት ሰኔ 1 ቀን የማርያም አንድ መከላከያ አንድ ጠረ ሽምቅ ሙቶብኝ ሶስት ገድያለሁ። ያን ጊዜ ታት ነው የሚባል ነበር። አሁን ዙሮ ግን በ2013 ዓመተ ምህረት ነሐሴ 12 ቀን ጠዋቱ ከልጄ ጋር ሄጄ፣ ቅንነት ምረት ይባላል። ከእሱ ጋር ሄጄ ግን እጅህን ስጥ አሉኝ። መንገድ ላይ ቆረጣ ገብቼ በአንድ ጎን መከላከያው ገጥሞ እየተዋጋ ሳለ በአንድ ጎን ደረስ አድርጌ ቆረጣ ገብቼ ስን ተቀዳድመው እጅህን ስጥ ሲለኝ ግን ከኔ ቀድሞ ቀናው ምረቴ መታቸው። ሶስቱን ሲመታቸው ግን እኔ ልጅ እንዲህ ያረኩ ዘርገው ባለቤት እያለ ሲለኝ ግን አይዞህ እኔ አባትህ ተመልከት አጣጣል ብዬ ግን እኔ ወደ 13 ገድያለሁ። እሱ ሁለት ገድሏል። አጠቃላይ 15 ገድያለሁ። ነሐሴ 12 ቦዛ ድንብል ገሳ። ያሳደገኝ ግን ቦዛ ነው። የሀገሬ ጓሌ የወንድም ልጅ ነኝ፣ የመስፍን ዳምጤ ልጅ ነኝ። የሀገሬ ቦዛ ነው። ጀግናው የጎንደር ልጅ ነኝ። ብዙ ነው ሰሜ ጃማ እባላለሁ፣ አባረፍርፍ እባላለሁ። ግን ጁንታን በአንድ ጎን የማመሰግነው ግን አመሰግናችኋለሁ። የኔን ቀኝ እጅ መትተው ግን እነሱ እስከ ዛሬ መቆየታቸው በጣም አመሰግነዋለሁ። የኔን ቀኝ እጅ መምታት እኮ አንድ ወረዳ ሰው መምታት ማለት ነው። እስከ መጨረሻው መታገል ወንዙን ተሻግሬ ተከዜን አልፌ ትግሬ ደበቡና ሳልሻገር አልቀርም። ጥቁሩ ጠጉሬ ጠፍቶ ይኸው ነጭ ነው ሆኖ ያለ በእነሱ። አሁንም ጀግናው አማራ ጋር ጀግናው መከላከያ ጋር መቀጠል አይቀርም።